አዲስ አበባ ላይ የሆነ ነገር አዘጋጅቼላታለሁ። የሆነ ነገር አዘጋጅቼላታለሁ ስላችሁ ብዙ ነገር በቃ ብዙ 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 ነገር ፈሰስ አድርጌ ለኔና ለፍቅር የሚሆን ቆንጆ የቤት ተከራይቻለሁ። አብረን እንድንኖርበት ማለት ነው ከፍቅር ጋር።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄው ዕድሜ ለሷ በፍቅር አምኖ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ።
ፍቅር፣ እኔ እስካሁን ብዙ እቅዶች ይዘናል አውቃለሁኝ፣ ግን በቃ እንቅፋቶች በዙብን። ስለዚህ እንቅፋቱን ማሸነፈው በዚህ ነገር መሰለኝ አደረግኩትኝ። ፍቅር፣ በቃ ተከራዩኝ ቤት አብረን እንኑር። ምንድነው ችግሩ?
የዋህ ልቤ እንግዲህ ቅመሰው፣ ለምን አመንክ የማይታመን ሰው? ስትከተላት በልጣብህ ከኔ፣ ይህ ይመጣል መቻልከኒ። ይገርመኛል እኔስ ያንተ ማንገራገር፣ ጊዜ ሲጠፋ ባበቃ ነገር፣ ወይ አላወክበት ሰዶ ማሳደዱን፣ በራስ ጥፋት የመጣውን ጦስ በልቻለው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ አለን አልሐምዱሊላህ። ባላችሁበት ሰላማችሁ ብዝት ይበልልን። ውድ ቤተሰቦቻችን ዛሬ በአዲስ ቪዲዮ መጥቻለሁ። ሰሞኑን በጣም ሰንፈንባችኋል። በጣም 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 ይቅርታ፣ በጣም ይቅርታ። ውድ ቤተሰቦቻችን ዛሬ ትልቅ የሆነ surprise ይዤ መጥቻለሁ። ለፍቅርዬም ለእናንተም ውድ የሆነ ትልቅዬ surprise፣ እኔን በጣም እየደከምኩበት በጣም እየለፋሁበት የነበረ surprise ዛሬ ለእናንተም ለፍቅርዬም አዋጅ ላረግ ነው፣ ላሳውቃችሁ ነው ማለት ነው። በጣም ትልቅ የሆነ surprise ነው። እንግዲህ እንደምታዩት አዲስ አበባ ነው ያለነው። እኔም ፍቅርም እንግዲህ surprise ኡ እዚሁ አዲስ አበባ ላይ ነው ያዘጋጀውላት ማለት ነው። በጣም በጣም ከብዙ ጊዜ በኋላ ከዛ ነገር በኋላ ብዙ እየተዘጋጀው ነው ፍቅርን ለማስደሰት ብዙ ማለት ነው። እና አንዱ ደስታዬ ደግሞ ይሄ ነው ማለት ነው። እንግዲህ ዛሬ ፍቅርዬን በጣም አስደስታታለሁ፣ በደንብ አስደስታታለሁ ብዬ ተስፋ አደርጋለሁኝ። ነገሮች ሁሉ አሁን ላይ ተመቻችተውልኝ ተሳክተውልኝ ዛሬ ዋነኛ ማለት ቪዲዮ ያስኩበት ምክንያት ይሄ ነው ማለት ነው። እንግዲህ ዛሬ ቤተሰቦቼ እናንተንም ፍቅርዬንም አስደስታለሁኝ ማለት ነው። እንግዲህ ሆዳችሁን አላስቆርጣችሁ ልንገራችሁ surprise ኡን። በኋላ ፍቅርዬ ስትመጣ እንደ አዲስ የእሷንም ስሜት በዛው እናያለን ማለት ነው። ግን ቀድሜ ለእናንተ ልንገራችሁ surprise ማለት ነው። ውድ ቤተሰቦቻችን አዲስ አበባ ላይ የሆነ ነገር አዘጋጅቼላታለሁ። የሆነ ነገር አዘጋጅቼላታለሁ ስላችሁ ብዙ ነገር በቃ ብዙ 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 ነገር ፈሰስ አድርጌ ለኔና ለፍቅርዬ የሚሆን ቆንጆ የቤት ተከራይቻለሁ። አብረን እንድንኖርበት ማለት ነው ከፍቅር ጋር ቆንጆ የቤት እቃ በራሴ በኩል ተፍ ተፍ ብዬ የሆነ ያህል እቃም ቢሆን ትንሽዬ እቃም ብትሆን አሟልቻለሁ። እንግዲህ ፍቅር ስታየው በጣም ተደስታ ከእሷ ጋር አብረን የምንሞላቸው ይሆናል ቀሪዎቹ እቃዎች። እንግዲህ የተለያየ ቦታ ስላረፍን surprise ኡን አልነገርኳትም። እንግዲህ በራሴ በኩል ነው በጣም ብዙ ብዙ ለፍቼ ያስተካከልኩት ነገሩ እና አብሬ ከእናንተ ጋር surprise ኡን እነግራታለሁ ብዬ ነው። እስካሁን አልነገርኳትም። እሷም ዘመዶቿ ጋር ነው ያረፈችው፣ እኔም እንደዚያው እና እዚህ ድረስ ቀጥሬያታለሁ ወደ ቤተሰቦቻችን እና ደግሞ ትመጣለች። አብረን ሁሉንም ነገር የምናይ ይሆናል። ያው ደስ የሚል ጊዜ እናሳልፋለን ብዬ አስባለሁ። ይህን ነገር ወዳ እንደምትቀበለው 100% እርግጠኛ ነው ቤተሰቦቻችን ነን ቤተሰቦቻችን። እና እንግዲህ እዚህ ድረስ ነው የቀጠርኳት። አሪፍ ቦታ ለምስራች አሪፍ ቦታ ይመስለኛል። እና ደግሞ በቃ ቤቴ ወስጄ ያለውን ነገር አሳይቻት surprise እስካረጋት በጣም ነው የጨነቀኝ። በጣም አሪፍ ቤት ነው የተከራየሁት። በጣም አሪፍ ቤት፣ እቃም በትንሹ በትንሹ አሟልቻለሁኝ። በጣም ትወዷለች ብዬ አስባለሁኝ። አሪፍ ቦታ ላይ ነው፣ በጣም አሪፍ ቦታ ላይ ነው ቦታውን ቤቱን ያመቻቸሁትኝ እና ከፍቅርዬ ጋር ልኖር ነው። በጣም ነው ደስ ያለኝ። ደስ የሚል ስሜት እየተሰማኝ ነው። እንዴት ብዬ ነግሬያት በቃ የሆነ ቶሎ ብላ መልሷን ነግረኝ የምንደሰትበት ሰዓት በጣም በጣም እየጨነቀኝ ነውና ቤተሰቦች እንጠብቃት በትዕግስት። ማለት ዝናብ ስለነበረ እንግዲህ በጣም ተቸግራለች ከቤት ልትወጣ። አዲስ አበባ በጣም ይዘንባል ማለት ነው። እንግዲህ መታ የምስራቼን እስካፈነዳው በጣም ነው የጨነቀኝ። እንግዲህ አብረን እንጠብቃት።
ለሰው ሁሉን እስኪ ደንቀው እስከ ዛሬ የማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል። ነይ እስኪ አትፍረጂ በኔ፣ አይኔ ጉድ አድርጎኛል። እንኳን አንቺን ቀርቶ ለራሴው ገርሞኛል። ነይ እስኪ ነገር ባይን ይገባል፣ ፍቅርም እንደዚያው ነው። ተነካሁ መሰል ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው። ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው።
እና ቤተሰቦች ደርሳለች፣ እየመጣች ነው። በዛ ዞረች ነው ብያታለሁ። ተሳስታ ነበር መንገድ፣ በዛ ዞራ መታለች። እንግዲህ ካሜራማን ደበቅ ብለህ ራቅ ራቅ ብለህ፣ ደበቅ ብለህ ሳይሆን ራቅ ብለህ ነው የምትይዘን። Prank ነው አይመስላት ነገሩ፣ prank እንዲመስላት አልፈልግም። ቁም ነገር ስለሆነ ማለት ነው። እንትን እንዳትልብኝ እና ቤተሰቦች አብረን እንጠብቃት። አንተ ራቅ በልሽ ራቅ ብለህ ያዝልኝ። ቤተሰቦች መታለች ማለት ማወቅ የለባትም። ወደ ካሜራ ማየት የለብኝም።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄው ዕድሜ ለሷ በፍቅር አምኖ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ።
አውፋፋዋለ እንዴት ነው? ተመቸኝ።
ተመቸኛል።
ተመቸኝ። ቤት እንዴት ነው? ምን እያበሉ ነው?
እኔ እኮ ዘመዶቼ እንደሚንከባከቡኝ አውቃለሁ። አንቺን ግን ተንከባከቡሽ?
የአክስቴ ነው ጃኬት፣ የአክስቴ ነው።
አከልጂ።
ጌታን ጃኬት ይዤ አልመጣሁም ነው በምን ላድርግ ታዲያ?
እውነትሽን እኮ ነው። የትልቅ ሰው እኮ ነው።
እሺ ለምን ፈልገህ ነው?
ምንሽን ነው? አልናፍቅሽም? እንደዚህ ለምን ፈልገህ ነው?
ቢያንስ ልጋብዝሽ ምናምን አትልም? መንገድ ላይ
ምሳ እበላለሁ አላልሽኝም? እዛ ቤት።
አይ ቢያንስ ሻይ ቡና ብትለኝ አልጠ
እልሻለሁ። እዚህ ከመጣሁ አላገኘሁሽም እና ፍቅርዬ።
ወዬ።
ምን ነው ስለ surprise አላወራሽኝም? አልጓጓሽም ነው surprise አለኝ ምናምን ብዬሽ?
አይደለም፣ ያንተ surprise እኮ አይታወቅም። ያው ካሜራ ስለሌለ በካሜራ ላይ ታሳየኛለህ ብዬ ነው።
አዎ ካሜራ አሁን ቪዲዮ የምንሰራ ነው ይመስልሽ? Surprise ስልሽ።
እሺ ምንድን ነው?
እንትን አለኝ ካሜራማናችን፣ ቪዲዮ ብንሰራ ደስ ይለኝ ነበር። ካሜራማን አዎ በጣም ጠፋን።
መስራት አለብን። አዎ ጌታን በጣም ጠፋን እንዴ።
አዎ አንቺም እኮ ብቻ የመጣንበት ጉዳይ ይሳካልን።
አሜን አሜን አሜን። በፍቅር አምላክ ነው በፍቅር ሲዘምስም
እና ካሜራማናችን ይምጣ፣ ዛሬ እንሰራለን ቪዲዮ።
እሺ እስከምንሰራው ነው ቦታ ቁጭ ብለን በዛውም ትነግረኛለህ የምስራችሁ።
እዚያ ልንገርሽ።
ንገረኝ። እሺ ቸኩላለህ ራስህ።
እሺ እኔ እኮ ይሄን የምስራች ማለት ከኢሚግሬሽን ሲመጣ ኢሚግሬሽን ነው የማስተካከለው ነገር ያለው ብሎኛል። ከዛ ሲመጣ ቪዲዮ እየሰራንበት ደስ ይለኛል።
ንገረኝ። አልፈልግም፣ ንገረኝ።
እሺ እነግርሻለሁ። ምን አማራጭ አለኝ?
እዚህ ወጋ ወጋ አደርጋለሁ ባትነግረኝ።
ወይዬ።
ወይዬ።
Ready ሁኚ ማለት
አስደንጋጭ አይደለም መቼም ደስ የሚል ነው። Surprise ብለኸኝ።
Surprise ነው። በጣም ደስ የሚል surprise ነው።
ዋ ብያለሁ። ዋ።
Surprise ነው የምር።
እዚሁ ገድዬ እጄ ለመንግስት ሰጥቼ ወደ ቡታጅራ እመለሳለሁ።
የምሬ ነው። Surprise ነው። Ready ሁኚ። በጣም ዝግጅት ይፈልጋልና።
ምን አይነት ዝግጅት? በድግስ ደረጃ ልደግስልህ።
በጣም እንትን ብዬበታለሁ ማለት ቡታጀራ ጀምሬ ነው ይሄን ነገር እያስተካከልኩ የነበረው። ማለት አንዳንድ ሰዎችን አስቸግሬ ባልመጣም ሰዎች የሆነ ነገር እንዲፈልጉልኝ እያመቻቸው ነበር።
ምን እንዲፈልጉልህ?
ዛሬ ላይ ፈልገውልኝ
ምን እንዲፈልግልህ?
ቤት ፍቅርዬ፣ ቤት No፣ ልንኖር እንዴ?
አዲስ አበባ ነው?
ስሚኝ፣ አንድ ልጨርስልሽ።
እሺ።
እኔ ነገሮች ሁሉ ቀልድ አታርጊብኝ።
ይሄ ደግሞ እኔ የምሬን ነው ማርያምን። እሺ።
ቪዲዮ ነው ማሰራሽ። ቪዲዮ
አዲስ አበባ።
የምሬን ነውና ቪዲዮ ብንሰራበት ደስ ይለኝ ነበር። የምሬን አዲስ አበባ ላይ ቤት ተከራይቻለሁ። እቃዎችን ማሟልች።
ማርያምን በል።
ስሚኝ ልጨርስ እንዴ።
እሺ።
የምሬን ነው። ሰው እንዲያስተካክልልኝ። ወይኔ ፉ አዳምጪኝ።
እሺ፣ ላዳምጥክ፣ ንገረኝ።
ማለት እቃዎችን አሟልቻለሁ። አሟልቻለሁ ባይባልም እንግዲህ ሴት ልጅ ነሽ። አንቺ ስትሆኚና ስትገቢ ቤቱ ማለት ይዤሽ ሂጄ surprise አደርግሻለሁ። የምሬን ነው። እንሄዳለን።
እንኳን ካሜራ ላይ ያዝክ።
የምሬን ነው። አብረን እንሄድና የሚጎሉ እቃዎች አሉ። እንደ ሴት ብዙ አንቺ ስትመጪ ብዬ ያሰብኳቸው ነገሮች አሉ። አንቺ ስትመጪ አብዛኛውን ነገር አንቺ ስትመጪ ነው የምናሟላው ብዬ አስባለሁ።
እስቲ ማለት
አሁን ላይ አልጋ ምናምን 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 ነገር ገዝቼ ቤት አስገብቼ ጨርሻለሁ። ከዛ ቀሪዎቹን ምግብ መስሪያ ምናምን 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 ነገር አንቺ ታሟይልኛለሽ ማለት ነው። ታሟይልኛለሽ ስልሽ እኔ በቃ የሚያስፈልጉትን ነገሮች ትነግሪኛለሽ፣ እኔ እገዛለሁኝ ማለት ነው ከአንቺ ጋር። እና ዛሬ
ምንድነው እየተጣደፍክ የምታወራው? ተረጋጋና አውራኝ። ስማ፣ አይደለም።
Surprise እኮ ነው። አዳምጪኝ እሺ፣ ልጨርስልሽና ታወሪያለሽ። እንግዲህ surprise ይሄ ነው። ቤት ወስድሻለሁ ዛሬ። ቤት ወስጄ ቤቱን ስታዩ ደግሞ እንዴት እንደሚያምር ስታዩ በጣም በደንብ አንቺ እየቀለድሽ ነው እንዴ?
የማን ቤት ልትወስደኝ ነው?
የምሬን ነው። የራሴ ቤት ነው። የራሴ ስልሽ ተከራይቼ የራሴ ቤት ነው። ከዛ ከአንቺ ወይኔ የምሬን ነው።
መች ተከራይተህ?
ሰው እዚህ ቤት እንዲፈልግልኝ ነግሬ የሆነ ጀለስ አለና አግኝቶልኝ ከአንቺ ጋር እኮ ልኖር ነው babe።
ለእኔ ሳትነግረኝ ቤት ተከራየህ? በእግዚአብሔር፣ በጌታ በጌታ፣ የምር ግን ተከራየህ?
የምሬን ተከራይቻለሁ። ከዛ ልነግራት ነው ማለት ለእማ እዚህ መተን ደውለን እነግራታለን። ለማዘር ነግሬያታለሁ፣ ለእኔ ማዘር። ከዛ ከአንቺ ጋር ያለውን ነገር
የምርህን ነው እንደ አንተ ያሟል እንዴ?
የምሬን እኮ ነው። የምሬን እኮ ነው።
እስቲ ማለት
እንዴ ፍቅር እየቀለድሽብኝ
እቃ ገዝተሃል ነው? ታሟያለሽ ያልከኝ እቃ
ታሟያለሽ ስልሽ ነው።
ቆይ አይደለም፣ መቼ ተከራይተህ መቼ እቃ ገዛህ መቼ?
ስሚኝ፣
ጭራሽ እናንተ ተራርቀናል ነው? ጭራሽ ሳትነግረኝ።
አይደለም ስሚኝ፣ አሁን የለ ፍላጎትሽን አሁን ይዤሽ እሄዳለሁ። ይዤሽ ሄጄ ማለት ቦታውን ቤቱን ሳሳይሽ በጣም ትወጂዋለሽ ብዬ አስባለሁ።
ከዛ ልውደደዋ እንዴት አንድ ላይ እንኖራለን እናንተ በዚህ ሰዓት? ለዛውም ብዙ እያስተካከልናቸው ያሉት ነገሮች አሉ አይደል? ይሄን ያህል መሆን አለበት።
እሺ ስሚኝ፣ እኔ ነገሮችን ማፍጠን እፈልጋለሁ። ማለት ብዙ
ኧረ ኧረ
ፍቅር እየሰማሽ ነው? የምሰጋቸው ነገሮች አሉ። ከሰሞኑ ኮሽታ በኋላ ነገሮች አፈጣጥናለሁ ብዬ ያሰብኩት
ያሞሃል፣ አሞሻል።
ኧረ አላመመኝም። አንቺ ልጅ
እሺ አንዴ በጥፊ ልምታክና የእውነቴን ነው።
እሺ ማለት ስሚኝ አንዴ ነገሮች የምሬን ነው። በጣም ስለምሰጋ እኮ ነው። ማለት
ምን ያሰጋሃል? በቻልነው አቅም እኛ ያለውን ነገር እያስተካከልን ነው ለዛ ነው አይደለ ቪዲዮዎች ራሱ እየሰራን ያለነው አስተካክለን እንመጣለን ምናምን ብለን
እኮ እያስተካከልን እኮ። አዎ ለዛ እኮ ነው ስልሽ
ሰው እኮ እንዴ ቸኮልክ።
የምር እኔ ማለት
አባትዬ ማርያምን ደስ አይልም።
ቀለል አድርጌ እኮ ነው ማለት ለትንሽ ጊዜ እነግራለን እኮ የማናሳውቅበት ምንም አይነት ምክንያት አይኖረንም። ቤት ማወቅ ካለባቸው ሁሉንም ነገር እነግራቸዋለን።
እንደዚህ
ምን ችግር አለው ብንኖር?
የምር ነው
እንዴ? የምሬን እኮ ነው። አትጋተችኝ ፍቅር መልሼ ነው አሁን ወስድሻለሁ ማለት አሳይሻለሁ ሁሉንም ማለት እኔ ደስተኛ አሁን በዚህ እሺ አዳምጪኝ
አሁን ቤቱን ታሳየኛለህ። ምናምን የምትለው ነገር ግን ታቆማለህ። የምር የምር እውነት ደስ አይልም
እንዴ ፍቅር፣ እኔ ማስተካከል ያለብኝን ነገር አስተካክላለሁ። በቃ እኔ ሽማግሌ መላክ ካለብኝ ሽማግሌ ልካለሁ ማለት እንደ ቀልዳችን
እኛ ስንት ነገር አውርተናል። አንተ ያመሃል እንዴ?
ወይኔ ያወራናቸው ነገሮች እኮ በቃ እንዳልሆኑ ሲሆንብኝ ቶሎ ብዬ ነገሮችን አፈጣጥኛለሁ። ፍቅርዬ በጣም ይቅርታ። አሁን
እያመረርክ የምር አመረርክ አንተ።
አምርሬያለሁ፣ የምሬን ነው አምርሬያለሁ። እና ማጣት አልፈልግም። ቶሎ ቶሎ ቤቴ ማስገባት እፈልጋለሁ።
ጌታን እስቲ ማርያምን በል ያመዋል እንዴ ይሄ?
ፍቅር ጓት ወይ እንዴ
ጓ ምናምን አይደለም። እኔ እኮ በቃ እየቀለድክ ምናምን ነገር የመሰለኝ።
የምሬን ነው። በቃ እግረ መንገዳችንን ስንመጣ ይሄን ነገር አሳውቅሻለሁ።
እንዴ ይሄ ሲጀመር እግረ መንገድ የሚሆን ነገር እኮ አይደለም። ከእናትሽ ቤት ውጪና እንኑር እኮ ነው የምትለኝ።
ምን ችግር አለው? ፍቅረኛ አይደለሽ እንዴ?
ኧረ ኧረ ተው፣ አውቀህ ነው ሲጀመር።
ምን ችግር አለው?
እስከ ዛሬ ያወራነውን ነገር እኮ dismiss ነው ያደረከው አሁን በአሁን።
እንዴ ብዙ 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 ወጪ ነው ማለት ብዙ ወጪ አውጥቻለሁ።
እንዴ ለምን ሳትነግረኝ ታወጣለህ እንዴ?
እንዴ እርግጠኛ
እንደዚህ አይነት ትልቅ ነገር እኮ ነው በጣም ይሄ።
እንዴ ሰሞኑ ከጸቡ
ይሄ እኮ ህይወታችን ላይ ወሰንን እንዴ ሁለታችን የምንወስነውን ውሳኔ ለብቻ ወስነህ ጨርሰሃል አንተ።
እንዴ ፍቅር እርግጠኛ ሆኜ እኮ ነው ባንቺ።
ያ ምን እርግጠኝነት፣ እንደዚህ አይነት እርግጠኝነት አለ እንዴ? ሳታማክረኝ የሚሆነውን ነገር obviously እኮ አንተ ከሁለታችን ወጥተህ በቃ አንተ ነህ ወሳኝ፣ ወስነህ ጨርሰሃል። ይሄ ደግሞ እኔ ሴትነቴን ይጋፈኛል። ገባ
ማለት ይኸውልሽ፣ ሴትነትሽን ልጋፋ መብትሽን ሳላከብር ቀርቼ አይደለም ፍቅር። ማለት እኔ ቤትን በቃ imagine ያደረኩት እማን ነው፣ እማን ደግሞ በደንብ አድርጌ አስረዳታለሁ።
ምንድነው የምታስረዳት? እንዴት ነው ስታስበው ቀላል ነው እንዴ? ቀልድ ነው ዝም ብሎ መውጣት?
ምን ችግር ወይኔ ፍቅረኛ አይደለሽ እንዴ አንቺ?
እንዴ አንተ እንኳን ለሴት ለጎረምሳ ይከብዳል እኮ አንተ ምንድን ነው በአንዴ እሺ ያለችህ?
ማ እንዴ እኔ እሷንም የኔንም mother በቃ የሆነ ነገር
እማ አትልህም። ሲጀመር እሷ እሺ አትልህም።
ፍቅር አዳምጪኝና ማለት
ሲቀጥል ደግሞ አዲስ አበባ የምትኖረው እዚህ ላይ የተከራየው ጭራሽ
እንዴ ቡታጀራ አልኖርም። እኔ የምሬን ነው ማለት ቡታጀራ
አልኖርም። ለምን አትኖረው ቡታጀራ?
እዛ ቡታጀራ ያለውን ነገር እያወቅሽ ቡታጀራ ያለውን ነገር እያወቅሽ
እንዴ ይሄን ትልቅ ነገር እንደ ቀልድ በቃ እዚህ ጋር አሁን እንግባ ምን ማለት ነው?
እንዴ ፍቅር እኔ የምሬን ነው። በጣም ብዙ ብዙ ብር አፍስቻለሁ ቤቱ ላይ የምሬን ነው። ቤቱ
እኮ እንደዚህ አይነት ትልቅ ነገር ወስነ ለብቻ ብቻ ከጨረስኩ በኋላ ለምንድን ነው አንድ ላይ እንድናደርገው የምትፈልገው? መጀመሪያ አንድ ላይ ምንድን ነው
ማግባት ፈልጋለሁ አንቺን ፍቅር።
እሺ እኔ ሳልፈልግ ቀርቼ እኮ አይደለም ግን step by step ነው እያንዳንዱ ነገር ቀስ በቀስ ነው የሚሆነው።
እኮ እኮ ታዲያ እንዴ ፍቅር አታገቢኝም ማለት ምንድን ነው የምትፈሪው የምትሰጊው ነገር አለ? ምንድን ነው እያልሽኝ ያለሽ ፍቅር? የምትፈሪው የምትሰጊው ነገር ካለ ንገሪኝ።
አረ በእግዚአብሔር
እኔ አይ no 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 በቃ እሺ፣ በጊዜ ቁርጤን የምትነግሪኝ ከሆነ በቃ ቁርጤን ንገሪኝ። እኔ እርግጠኛ ሆኜ ነው ማለት በቃ እየተፈጠረ ችግር እየተፈጠረብን ስለሆነ ችግሮች እየበዙብን ስለሆነ በጊዜ በጊዜ ነገሮችን ማከናወን ፈለግኩኝ አደረኩኝ።
ችግሮችን አንድ ላይ ሆነን እንትን ነው እንጂ አንድ ላይ እየኖርን መሆን አለበት እንዴ ግዴታ?
ምን ችግር አለው ብንኖር? እኔ ሽማግሌ መላክ ካለብኝ ሽማግሌ
ችግር አለው። በቃ ሲጀመር ብዙ ያወራናቸው እቅዶች አሉ። እንዴት እንደመጣልክ አላውቅም። ትምህርቴን ጨርሼ ነው እያንዳንዱ ነገር ያቀድ ነው ሲጀመር።
ግን እኮ አይደለም በቃ ችግሮች እየበዙብን ነው። ስለዚህ በቃ አብረን እንኑር። መኖር አይደል እንዴ? ምን ችግር አለው?
መኖር አይደለም ችግር
ምን ችግር አለው? አሁን ብንኖር
ችግር አለ አለ እኮ። ኧረ በእግዚአብሔር ልጅ
ፍቅር፣ እኔ የምሬን እኮ ነው ማለት እርግጠኛ ሆኜ እኮ ነው ዛሬ ይሄን surprise ልነግርሽ የመጣሁት።
ይሄ surprise መርዶ ነው።
እኔ ፍቅር
ጌታ መርዶ ነው እንዴ ናትና
ፍቅር፣ እኔ አሁን ቤት ወስድሻለሁ። ቤት ወስድሽ ፍቅር
እኔ አልሄድም። ይኸውልህ በአንድ ነገር እንስማማ። ቤት መከራየት ራስን መቻልህ ምናምን ደስ ብሎኛል። ምክንያቱም ይሄ ለወደፊታችን አንድ step እንደተራመድክ ነው የማስበው። ግን ያንተ ነገር ምንድን ነው ያናደደኝ?
አብረን እንኑር። እሺ ምን አሁን እኔ በዚህ ነገሩን አላካበድኩትም ማለት ለምን ማካበድ እንደፈለግሽ አላውቅም።
አውቀህ ነው እየመሰለኝ እኔ እንጃ አውቀህ እየተዳረከኝ ነው የሚመስለው እስካሁን ያወራነው ነገር።
ፍቅር እኔ እስካሁን ብዙ ነው እቅዶች ይዘናል አውቃለሁኝ፣ ግን በቃ እንቅፋቶች በዙብን። ስለዚህ እንቅፋቱን ማሸነፈው በዚህ ነገር መሰለኝ አደረግኩትኝ። ፍቅር በቃ ተከራዩኝ ቤት አብረን እንኑር። ምንድነው ችግሩ?
ኧረ በመድኃኒዓለም እንዴ እኔ እኮ ዝም አልኩክ እንዴ። እንዴት በሁለታችን ህይወት አንተ ብቻህን ወስነህ ብቻህን አድርገህ ድጋሚ አሁን ደግሞ ትከራከረኛለህ? የጥፋተኝነት ስሜት ራሱ አልተሰማህም?
ፍቅር ለምንድን ነው የጥፋተኝነት ስሜት የሚሰማኝ? በቃ አደረግኩትኝ ከአንቺ ጋር መኖር ስለምፈልግ ፍቅር አይደለም
አይሆንም። እኔ እኮ የሁሉ ልፋት dismiss አላደርግብህም።
No እንዴ እኔ ብሩ ወጪው ምናምን አያሳስበኝም።
ምክንያቱም
ፍቅር እኔ ቤት ተከራይቻለሁ፣ አልጋ ምናምን የገዛሁት ምንም አዲስ ነገር አላደረኩም። ስለዚህ እርግጠኛ ሆኜ ነው
ለየት የሚያደርገው ብቻህን ካደረግ በቃ ለራስህ አንድ step ሄድ።
No እኔ ብቻዬን አልኖርም። እንዴት አዲስ አበባ ድረስ መጥቼ ብቻዬን እኖራለሁ?
የምርህን የምርህን ነው?
ከአንቺ ጋር ነው መኖር የምፈልገው። ወይኔ ፉአድ የምርህን ነው እያልሽኝ እኮ ነው።
እና ምንድን ነው ምን ልበልክ? ምን ልበልክ ታዲያ?
እኔ ይኸውልሽ
እስካሁን ያወራነው ለዚህ ነው። እሺ በቃ እንደዚህ እንደዚህ ነው
እንዴ አውርተናል፣ ብዙ እቅዶችን አውጥተናል። ግን እቅዶቻችን
አይደለም ሲጀመር ተረጋግተህ አው ለራስህ አስበው፣ ደጋግመህ ደጋግመህ አስበው፣ ከዛ ደውል።
የዋህ ልቤ እንግዲህ ቅመሰው፣ ለምን አመንክ የማይታመን ሰው ስትከተላት በልጣብህ ከኔ።
ይህ ይመጣል መቻልከኒ ይገርመኛል እኔስ ያንተ ማንገራገር ጊዜ ሲጠፋ ባበቃ ነገር ወይ አላወክበት ሰዶ ማሳደዱን በራስ ጥፋት የመጣውን ጦስ በልቻለው መንደዱን።
ምንድን ነው? ልቀቀኝ፣ ልቀቀኝ! አረ በማርያም ፉ አንተ።
ነውጣ ትላለህ፣ ነውጣ። አንቺ ግን አብረን አንኖርም። Prank ነው ግን ባይዚ ነይ፣ prank ነው፣ ነይ፣ prank ነው። ካሜራማን የምንም ሚግሬሽን የለም።
ቢሆን ይሻላል ሲጀመር ሀሳቤን በሙላ።
ግን አብረን አንኖርም።
ይዛት
አብረን አንኖርም።
ምን ጃኬት ያደርግ የሆነ ሰውዬ ወይኔ በአንዴ ሌላ ሰው ነው የሆንክብኝ። ግን ታውቃለህ፣
እኔ ግን ከፍቶኛል። አብረሽኝ አትኖሪም? አብረሽኝ
አይደለም ስንት ነገር አስበን።
እንትን ነው፣ ብዙ እቅዶች አሉን እንደተነጋገርን ነው። እና በቃ እቅዶች ስላሉን በደንብ በደንብ በጣም በጣም እንደውም ጨዋ አድርጋ ምናምን የምትሄድ ነበር የመሰለኝ። ፈጣሪ
እንዴ እኔ በቃ አንተም ስትኮሳተር ይህ ልጅ ምንድን ነው አዲስ አበባ ሲመጣ ምን ሰይጣን ሹክ አለው።
እና ብዙ እቅዶች አሉን፣ እናምናለን። እያንዳንዱን ነገር step by step እንደሚሆን እናውቃለን። እንግዲህ ፍቅር ተማሪ ናት። ፍቅር ትምህርቷን ጨርሳ ቤተሰቦች ነገሮች ብቻ ብዙ እቅድ ነው ያለን። እቅዶችን ሳላስተካክል አላገባሽም።
አልጋ ገዝቻለሁ፣ የ kitchen ምናምን አንቺ ትሞያለሽ ይበለኝ። ወይኔ አንተ ነው የምታስደፍረኝ፣ አንተ ነው የምታስደፍረኝ።
የኔ ፍቅር አምናለሁኝ ማለት ነገሮቹን ሳታስታኪ ማለት ህልሞችን ሳትኖሪ ሽማግሌ ያለክም አላገባሽም።
እኔ ቤተሰቦች
ከዛ አንቺ
ሽማግሌ መላክ አይደለ እንዴ ያለ እኔ ማጠናገር ነበር። አሁን ግን
የምሬን እኮ ነውና እንትን ቆራጥ ነሽ፣ ደስ ትያለሽ። የውሳኔ ሰው ናት ታውቃለህ። በነገሮቹ አትደራደርም፣ በእቅዱ አትደራደርም። እና እንደዚህ አይነት ሚስት ነው ያለኝ።
አሁን እኔ ምን ስትለኝ
እንደዚህ አይነት ሚስት ነው ያለኝ።
አሰብኩኝ ቆራጥነት ስለሆንኩ።
እና እቅዶቿን አከብርላታለሁ። ይሄ ነው መቻቻል፣ ይሄ ነው ማለት እንግዲህ በችኮላ ምንም የምናደርገው ነገር አይኖርም። ይሄን ደግሞ ከአንቺ ነው የተማርኩት። Prank ነበረ፣ Prank ነበር።
አደባልቃቸዋለሁ።
በቃ ወሬ አታብዢ። Prank ነበረ።
አይ እኔ ስላንተ prank ተው፣ ቤተሰቦቼ በጣም ናፍቀውኛል።
የሚያገኘው
የኔ ውድ ቤተሰቦች እንዴት ናችሁልኝ? የኔ ቸኮላታ የኔ ፈንድሻ family ዎች እንዴት ናችሁ? እኛ በጣም ደህና ነን። ያው እንግዲህ አንዳንድ ነገር ለማስተካከል በጣም ጥፍት አለን። የውሃ ሽታ ሆነን ቀረንባችሁ። በጣም ይቅርታ። እንግዲህ ዛሬ ቪዲዮ ለመስራት ብንቀጣጠርም ጋሼ የቤቴ ወጠጤ ዋ እንግዲህ እና ውድ ቤተሰቦቻችን ከአሁን በኋላ ላለመጥፋት ያው ብዙ ነገሮችን እያስተካከልን ስለሆነ ላለመጥፋት እንሞክራለን። እንወዳችኋለን። አንጠፋም። ምን እንትን እያልክብኝ ነው? ምን እንትን እያልክብኝ ነው? እየሸረብክብኝ።
ምንም እየሸረብኩ
አይ ከጀርባዬ የሆነ ነገር እየሸረብክ ነው ምናምን አልክ። ቆልፌ የ4 ዓመት ልምድ አለኝ።
እንትን ይህ ምንድን ነበር የሚለው ዘፈን? ሚስቴ 50 አለቃ የሴት ወታደር ነች፣ በተጣላን ቁጥር ታስፈራራኛለች። የሴት ኪሎ ታመራለች። እንወዳችኋለን ቤተሰቦች።